ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምዐውደ ጥናት ዘግዕዝ።
እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ።
ሰላም ጤና ይስጥልኝ። ከአውደ ጥናት ዘግዕዝ ነው። ዛሬ የአውደ ጥናት ዘግዕዝን የቀጣይ የትምህርት ዘመን የምዝገባና የአከፋፈል እንዲሁም የትምህርት ሁኔታ አንድ በአንድ አስረዳችኋለሁ። ቪዲዮውን በትኩረት በመስማት በተሰጠው መመሪያ መሰረት ምዝገባችሁን ከወዲሁ ታጠናቅቃላችሁ ማለት ነው። በ2019 ወይንም በ2011 በአውደ ጥናት ዘግዕዝ ለሚሰጠው የልሳነ ግዕዝ ትምህርት የወጣ ማስታወቂያ። አውደ ጥናት ዘግዕዝ በመጪው ዓመት 500 ተማሪዎችን ለማስተማር በዝግጅት ላይ እንገኛለን። ለጀማሪዎችና ለመካከለኞች ወይንም ለወጣንያን እና ለማዕከላውያን የሚሰጡ ሁለት አይነት የትምህርት ደረጃዎች ብቻ ይኖራሉ። በእያንዳንዳቸው 250 ተማሪዎችን ብቻ እንቀበላለን። በዚሁ ዓመት በአውደ ጥናት ዘግዕዝ የብዙሃኑን የመማር ፍላጎት ግምት ውስጥ በማስገባት ልዩ ቅናሽ አድርገናል። ከአሁን በፊት ከነበረው የአከፋፈል መንገድ የተደረገ ለውጥም አለ። ይህም ለውጥ የሚከተለውን ይመስላል። ባለፈው ዓመት እንደምታውቁት የአከፋፈል አማራጭ ከሙሉ ክፍያ ጀምሮ እስከ ወርሃዊ ክፍያ ድረስ የመክፈል አማራጭ ነበረ። ማለትም በየዓመቱ፣ በየ6 ወሩ፣ በየ3 ወሩ፣ በየወሩ የመክፈል እድል ተሰጥቶ ነበር። ሆኖም ግን እስካሁን ከልምድ እንዳየነው ተማሪዎች በወቅቱ ባለመክፈል፣ ከከፈሉ በኋላም የተሟላ መረጃ ባለመላክ ወይም ባለመስጠት አሰራሩን አመች እንዳይሆን አድርጎታል። ማለትም በተመደበላቸው ጊዜ አይከፍሉም። በተለያየ መንገድ የሚላከውንም ክፍያ ለመቀበል ከአንድ ጊዜ በላይ መመላለስ አለብኝ። ማለትም የተሟላ information፣ የተሟላ መረጃ ስለማላገኝ ወይም ስም ይጎድላል፣ ስም ይሳሳታል። በዚህ በዚህ ምክንያት ጊዜን ማባከን እየበዛ ስለመጣ ይህንን ሁኔታ የተሻለ ለማድረግ በ2019 ሁለት የአከፋፈል አማራጮችን ብቻ አቅርበናል። እነዚህም በየዓመቱና በየ6 ወር የሚፈጸሙ ናቸው። ሁለተኛው ለውጥ የክፍያ መጠንን በተመለከተ አዲስ የወጣ የክፍያ ቅናሽ አለ። ይህንን ቅናሽ ማግኘት የሚችሉት የዓመቱን በአንድ ጊዜ የሚከፍሉ ተማሪዎች ብቻ ናቸው። በየ6 ወራት የሚከፍሉ ቅናሽ አያገኙም ማለት ነው። አንድ ጊዜ የሚከፍሉ ብቻ የቅናሹ ተጠቃሚዎች ይሆናሉ። ስለዚህ ቅናሹን ለማግኘት የዓመቱን ክፍያ አንድ ጊዜ ለመክፈል ጥረት ማድረግ ነው። የተማሪዎች ብዛትና የወጣው ልዩ ቅናሽ እንዲሁም ቅናሹን ለማግኘት ወይንም ሙሉውን ለመክፈል የሚቻልባቸውን ቀናት እንደሚከተለው አስረዳለሁ። በሁለቱም ደረጃዎች ማለትም ለወጣንያንና ለማዕከላውያን ወይም ለጀማሪዎችና ለመካከለኞች በድምሩ 500 ተማሪዎች ብቻ ናቸው መግባት የሚችሉት። እነዚህም በጀማሪ ደረጃ 250፣ በመካከለኛ ደረጃ 250 ድምር 500 ማለት ነው። ይህ ማስታወቂያ ከወጣበት ከዛሬ ከሰኔ 28 ቀን 2018 ወይም እንደ ሀገራችን አቆጣጠር ከሰኔ 21 ቀን 2010 ዓመተ ምህረት ጀምሮ እስከ መስከረም 12 ቀን 2018 ወይም መስከረም 2 ቀን 2011 ዓመተ ምህረት ድረስ ክፍያቸውን አጠናቀው የተመዘገቡ የመጀመሪያ 300 ተማሪዎች እንደየሀገሩ ከተመደበው ዓመታዊ ክፍያ ላይ ጀማሪዎች የግማሽ ዋጋ ቅናሽ፣ መካከለኞች ደግሞ የ50 ብር ወይም ዶላር ቅናሽ ያገኛሉ። ልብ አድርጉ፣ 300 ተማሪዎች ብቻ ናቸው ቅናሽ የሚያገኙት። 150ው ከጀማሪዎች፣ 150ው ከመካከለኞች ነው ማለት ነው። ይሄ ማለት እንደየሀገሩ ለምሳሌ በአፍሪካ የሚኖሩ ኢትዮጵያን ጨምሮ ማለት ነው ጀማሪዎች የሆኑ ተማሪዎች 150 ተማሪዎች የ1000 ብር ቅናሽ ያገኛሉ። ስለዚህ እስካሁን 2000 ነበር የሚከፈለው፣ አሁን 1000 ብር ከፍለው ለአንድ ዓመት መማር ይችላሉ። በአረብ ሀገራት የሚኖሩ አሁንም እነሱም የግማሽ ክፍያ ቅናሽ ተደርጎላቸው $63 ብቻ በመክፈል ለአንድ ዓመት ይመዘገባሉ። በአሜሪካና በአውሮፓ ማለትም ከአፍሪካና ከአረብ ሀገራት ውጭ ያሉ ጀማሪ ተማሪዎች $100 ተቀንሶላቸው በ100 ዶላር መመዝገብ ይችላሉ። እነዚህ አሁን በጀማሪ ደረጃ ነው። በመካከለኞች ክፍል የመጀመሪያ 150 አሁንም ተማሪዎች 50 ብር ወይም ዶላር ተቀንሶላቸው ማለትም በአፍሪካና በኢትዮጵያ የሚኖሩ 1950 ብር ይከፍላሉ ማለት ነው። በአረብ ሀገር የሚኖሩ $75 ብቻ ይከፍላሉ ማለት ነው ለአመት። በአሜሪካና በአውሮፓ የሚኖሩ $150 ይከፍላሉ ማለት ነው። ከዚህ ላይ ግልጽ ለማድረግ ከተወሰነው ቀን ወይም ከ300 ተማሪዎች በኋላ የሚገቡ ተማሪዎች እስካሁን በነበረው መሰረት ሙሉ ክፍያ ከፍለው ይገባሉ። ቅናሽ አያገኙም ማለት ነው። ልብ አድርጉ። አሁን ቅናሹ የሚቆየው ከዚህ ቀን እስከዚህ ቀን ብሎ ቢወሰንም ቅናሽ ማግኘት የሚችሉት ተማሪዎች ከእያንዳንዱ ክፍል 150 ተማሪዎች ብቻ ናቸው። በድምሩ 300 ተማሪዎች። ለምሳሌ እንበልና ከአሁን ጀምሮ እስከ መስከረም ድረስ የከፈለ ቅናሽ ያገኛል ብለናል። ነገር ግን መስከረም ከመድረሱ በፊት በዚህ በያዝነው ወር ውስጥ 150 ተማሪዎች ቀድመው ከከፈሉ ከዚያ በኋላ ቅናሹ ይቆማል ማለት ነው። በመሆኑም ማየት ያለባችሁ ቀኑን ሳይሆን ቁጥሩን ነው። ስለዚህ ቶሎ መመዝገብ አለባችሁ። በምትችሉት ቀን ከቻላችሁ ከዛሬ ጀምሮ ክፍያችሁን ከፍላችሁ መመዝገብ ትችላላችሁ። ገንዘባችሁ የትም አይሄድም። ትመዘገባላችሁ፣ ትከፍላላችሁ፣ እስከሚጀመር ትጠብቃላችሁ ማለት ነው። ስለዚህ እንደገና ግልጽ ለማድረግ ከተወሰነው ቀን ወይም ከ300 ተማሪዎች በኋላ የሚገቡ ተማሪዎች ግን በተመደበው ክፍያ መሰረት ሙሉውን ክፍያ በመክፈል መማር ይችላሉ። ማለትም ቅናሹ ለ300 ተማሪዎች ብቻ ነው። ለ150 ጀማሪዎችና ለ150 መካከለኞች ብቻ ነው። ስለዚህ ቀኑን መጠበቅ የለባችሁም። ምክንያቱም ቀኑ ከመድረሱ በፊት 150 ሰው ከእያንዳንዱ ደረጃ ከተመዘገበ ቅናሹ ይቆማል ማለት ነው። ነባር ተማሪዎችን በተመለከተ በአሁኑ ወቅት በአውደ ጥናት ዘግዕዝ ተመዝግበው የሚማሩ ተማሪዎች የበለጠ ቅናሽ ይደረግላቸዋል። በዚሁ ከቀጠሉ ማለት ነው። ነባር ተማሪዎች ማለትም በአሁኑ ጊዜ በመማር ላይ ያሉ ተማሪዎች ወደ መካከለኛ ስለሚሸጋገሩ በግማሽ ዋጋ መቀጠል ይችላሉ። አዲስ ለሚገቡ የሚቀነሰው $50 ወይም 50 ብር ብቻ ነበረ ለመካከለኞች ማለት ነው። ለነባር ተማሪዎች ግን ሙሉ በሙሉ ግማሽ ይቀነስላቸዋል። ነገር ግን ነባር ተማሪዎችም ቢሆኑ ቅናሹን ለማግኘት በተመደበው ጊዜ ቀድመው መመዝገብና መክፈል ይኖርባቸዋል። ትምህርቱ የሚጀመረው እንደ ፈረንጆቹ አቆጣጠር ጥር 1 ቀን ነው። ማለትም እንደ ሀገራችን ታህሳስ 23 2011 ዓመተ ምህረት ማለት ነው። ከዚያ በፊት ቢያንስ ማለት ቅናሹን አይደለም አሁን የማወራው፣ በጠቅላላ ለመማር ቅናሹን ቢያልፋችሁ ቢያንስ ከጥር በፊት፣ ታህሳስ ከመግባቱ በፊት፣ በፈረንጆች አቆጣጠር፣ በሀገራችን አቆጣጠር ከታህሳስ 23 በፊት ምዝገባውን መጨረስ ግድ ነው። ስለዚህ የተማሪዎችን ብዛት፣ የቅናሹን ሁኔታና አከፋፈሉን ከዚህ ላይ ጨረስን ማለት ነው። እንዴት እንደምትከፍሉ ያው አከፋፈሉ አልተቀየረም። ኢትዮጵያ ውስጥ የሚመቻችሁ በኢትዮጵያ ውስጥ ባለ ባንክ account ታስገባላችሁ። በአሜሪካና በሌላ ሀገራት የምትኖሩ በ Western Union መላክ ትችላላችሁ፣ ወይንም ወደ ባንክ ማስገባት ትችላላችሁ። ወደ አሜሪካ ባንክ ወይንም ወደ ኢትዮጵያ ባንክ ማለት ነው። ተጨማሪ የአከፋፈል መረጃዎችን እልክላችኋለሁ። ስለዚህ ያን ትከታተላላችሁ ማለት ነው። በ2019 የሚሰጡ የትምህርት አይነቶች ባጭሩ የሚከተሉትን ይመስላሉ። ይሄ ማለት እንዲያው ጠቅለል አድርጌ መሰረታዊያኑን መናገር እንጂ በውስጣቸው ብዙ ተጨማሪ የሚሰጡ ትምህርቶች ይኖራሉ። ለጀማሪዎች ከሚሰጡት ትምህርቶች ዋና ዋናዎቹ ስለ ፊደላት ታሪክ፣ ስያሜ፣ ብዛት፣ አይነት፣ ድምፅና አከፋፈል፣ ስለ ሆሄያት ተናባቢና አናባቢ፣ ስለ መኩሸ ሆሄያትና አጠቃቀማቸው፣ ስለ ቁጥሮች መሰረታዊ ትምህርት የሚሉት ሲሆኑ በምዕራፍ 1 የሚጠቃለሉ ናቸው። እነዚህ አሁን የጠቀስኳቸው የፊደልና የፊደል ታሪክ ማለት ነው። ይህ በምዕራፍ 1 ይጠቃለላል። ወደ 12 ክፍሎች አሏቸው። እነዚህ በምዕራፍ 1 የሚጠቃለሉ ናቸው። በምዕራፍ 2 ደግሞ የሚሰጠው ስምንቱን የንግግር ክፍሎች ነው። ስምንቱ የንግግር ክፍሎች በተለያዩ ምዕራፎች ይከፈላሉ። ቢያንስ ወደ 8 ምዕራፎች ይሆናሉ። እነዚህ 8 የንግግር ክፍሎች የሚባሉት በጠቅላላ በቋንቋ ሕግ ማንኛውንም ቃል አጠቃለው የያዙ ቃላት ናቸው። ስለዚህ በስምንቱ የንግግር ክፍሎች ውስጥ ማንኛውንም ቋንቋ መማር እንችላለን ማለት ነው። እና ስምንቱ የንግግር ክፍሎች የሚሰጡት ለጀማሪዎችም ጭምር ነው። ስለዚህ ስም፣ ተውላጠ ስም፣ ግስ፣ ረዳት ግስ፣ ቅጽል፣ መስተዋድድ፣ መስተጻምር፣ ቃለ አጋኖ የሚባሉት ናቸው። እነዚህን በጀማሪ ደረጃ ለጀማሪዎች በሚመጥን መልኩ ይሰጣሉ ማለት ነው። ይሄ ማለት ስምንቱ የንግግር ክፍሎች ለመካከለኞችም ለከፍተኞችም የሚሰጡ ትምህርቶች ናቸው። ማንኛውም ትምህርት በእነሱ ስር ነው ያለው። ልዩነቱ ምንድነው? በደረጃው እየተመጠኑ ነው የሚሰጡት እና ጀማሪዎች በእነዚህ ውስጥ የተጠቃለሉ ናቸው። ስለዚህ የጀማሪ ትምህርት ፊደልና የፊደል ታሪክ፣ ከዚያ ቀጥሎ ስምንቱን የንግግር ክፍሎች እያንዳንዳቸውን እንማራለን። በዚያ ውስጥ አረፍተ ነገር እንማራለን። ስምንቱ የንግግር ክፍሎች የሚባሉት ስም፣ ተውላጠ ስም፣ ግስ፣ ረዳት ግስ፣ ቅጽል፣ መስተዋድድ፣ መስተጻምር፣ ቃለ አጋኖ የሚባሉት ሲሆኑ ለጀማሪዎች በሚመጥን መልኩ ይሰጣሉ። ከዚህ በላይ የተጠቀሱትን ዋና ዋና አርዕስትና ሌሎችንም ከእነዚሁ ጋር የሚያያዙትን ስንማር በሶስት አይነት መልኩ በጥልቀት እንማራቸዋለን። መጀመሪያ ትምህርቱ በድምፅና በጽሁፍ ይተላለፋል። ቀጥሎ ከ3 ቀናት በኋላ ከትምህርቱ የተውጣጡ 10 ጥያቄዎች ይሰጣሉ። ተማሪዎች በተማሩት መሰረት በጥያቄዎቹ አማካኝነት ራሳቸውን ወይም ችሎታቸውን ይፈትሻሉ። በመጨረሻም ለተሰጡት 10 የመመዘኛ ጥያቄዎች ትክክለኛ መልስና ሙሉ ማብራሪያ ጭምር በድምፅና በጽሁፍ ይለቀቃል። ተማሪዎችም መልሳቸውን በማስተያየት ስህተታቸውን ያርማሉ። ይህ እንግዲህ ለጀማሪዎች የሚሰጥ ትምህርት ነው። ለመካከለኞች የሚሰጠው ትምህርት በመሰረታዊነት በስምንቱ የንግግር ክፍሎች ዙሪያ ሲሆን ልዩነቱ ትምህርቱ እየሰፋና እያደገ መሄዱ ነው። ለምሳሌ ግስን ብንወስድ ጀማሪዎች ስለ ግስ ሲማሩ የሚማሩት አበይት ግሶችን ብቻ ነው። በመካከለኞች ግን ሙሉ ትንታኔውን ጭምር እንማራለን ማለት ነው። ማለትም ከግስ የሚወጡ ዘሮችን ጨምረን በሰፊው እናያለን። ውስብስብ የሆኑ አረፍተ ነገራትን እንሰራለን። በጀማሪ ደረጃ ቀላል ቀላል አረፍተ ነገራት ናቸው የሚሰሩት። የትምህርት አሰጣጡን በተመለከተ በሁለቱም ክፍሎች አንድ አይነት ነው። ማለትም ትምህርት፣ ጥያቄና መልስ፣ የጥያቄ ማብራሪያ፣ በሚሉት በሶስቱ ቁልፍ የሆኑ የማስተማር ዘዴዎች ይሰጣል ማለት ነው። በተጨማሪም በሁለቱም ክፍሎች በጀማሪዎችም በመካከለኛም ተማሪዎች እርስ በርሳቸው ውይይት የሚያደርጉባቸው፣ በግዕዝ የሚነጋገሩባቸው፣ የሚወያዩበት፣ ተማሪዎች እርስ በርሳቸው በግዕዝ ቋንቋ የሚወያዩበት የተለየ group ይቋቋማል። በዚያ group ውስጥ ተማሪዎች እርስ በርሳቸው ይተዋወቃሉ፣ ይነጋገራሉ፣ በግዕዝ ልምምድ ያደርጋሉ ማለት ነው። ባጭሩ ይህንን ይመስላል። የመማር ፍላጎቱ ያላችሁ ቀደም ብላችሁ በመመዝገብ መጀመር ትችላላችሁ ማለት ነው። እንግዲህ ትምህርቱ ያው በምን እንደሚሰጥ ከዚህ በፊት ታውቁታላችሁ ብዬ ነው። በ WhatsApp group ነው የሚሰጠው ትምህርቱ። ስለዚህ ተማሪዎች ከፍለው ሲመዘገቡ ወደ group ኡ እንዲገቡ ይደረጋል። በዚያ በ group ኡ ትምህርቱ ይለቀቃል ማለት ነው። በሳምንት 3 ጊዜ ትምህርቱ ጥያቄና የጥያቄ መልስ። ከዚያ በኋላ ትምህርቱ ምን ጊዜም አለ እዚያ፣ በሚመቻችሁ ጊዜ በማንኛውም ሰዓት በማንኛውም ጊዜ ትምህርቱን ታገኙታላችሁ ማለት ነው። በሁለት አይነት ነው የሚለቀቀው። በድምፅም እየተናገርኩ በጽሁፍም የምናገረው በጽሁፍ ተጽፎ በሁለቱ ነው የሚለቀቀው። ስለዚህ የተለያየ እድል አላችሁ ማለት ነው። የሚከብደው ሰው በቀጥታ በመደወልም በ text ም እኔን መጠየቅ ይችላል ማለት ነው። እና ይህንን ይመስላል። ልዑል አምላክ ማስተዋሉን ያድለን። ከአውደ ጥናት ዘግዕዝ።